የወንድማችን የሶፎንያስ ገዳዮች ተይዘዋል። ቀደም
ገዳዮቹ በቁጥጥር ስር ዋሉ። ወጣት ሶፎንያስ አስራትን ገለው ተሽከርካሪውን ዘርፈው የተሰወሩ ማንነታቸው ያልታወቁ ወንጀል ፈጻሚዎችን በ48 ሰዓት ውስጥ ከዘረፉት ተሽከርካሪ ጋር በቁጥጥር ስር አውያለሁ ሲል የአዲስ አበባ ፖሊስ ኮሚሽን ተናገረ።
ወክሎ መጫወት ትልቅ ነገር ነው። ያ መጠራት ጥሪውን ተጠርተህ ሄደህ ሄጄ ተጠርቼ ሄጄ የሆነ ነገር ለመስራት ነው። ማለት አሁን ያለንበት ማለት የብሔራዊ ቡድን ውጤቱም ትንሽ ጥሩ አይደለም። ያን ነገር እኔ ራሴ እቅድ ብዬ የማስበው ጥሩ ነገር ለመስራት ነው። የበኩሌን ሀገሬን ቢያንስ አንድ step ከፍ ለማድረግ ነው የምጠረው ብዬ ነው።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ እንዴት ናችሁ? እንዴት ሰነበታችሁ? እንደምን አላችሁ? ውድ ኢትዮጵያውያን በያላችሁበት እግዚአብሔር ሰላምና ጤና ይስጥልኝ እያልኩኝ እንግዲህ ዛሬ እጅግ በጣም በጣም ያሳዘኑኝ ሁለት ነገሮችን ይዤ መጥቻለሁ። እጅግ በጣም በጣም ውስጥ የሚነካ፣ እጅግ በጣም የሚያሳዝን ነገር ነው። እንግዲህ በሀገራችን በየቀኑ፣ በየሰዓቱ፣ በየሰከንዱ የምንሰማውና ይሄም በምስሉ ላይ የምትመለከቱትን ልጅ ሶፎንያስ አስራት የሚባል ወጣት፣ ገና የ24 የ23 ዓመት ወጣት ልጅ፣ እንግዲህ መጀመሪያ መግቢያው ላይ እንደሰማችሁት ሶስት፣ ሁለት ወንዶችና አንድ ሴት ሆነው የሚሰራትን ራይድ መኪና አስቁመው ከገቡ በኋላ ይዘውት ይሄዳሉ። ከዛ በኋላ ያው የተፈጠረው ነገር እጅግ በጣም የሚያሳዝን ነው። በእርግጠኝነት የእናትየውን እንባ፣ የእናትየውን ለቅሶ አይታችሁታል ብዬ አስባለሁ። እሱም ብቻ ሳይሆን ይህ ልጅ እጅግ በጣም በጣም ወጣት የሆነና ለሀገሩም ለቤተሰቡም ተስፋ የሆነ ወጣት ነው። ግን እንግዲህ አሁን ላይ የመጣብን በጣም አስጊ የሆነ፣ እጅግ በጣም አስጊ የሆነ በራይድ ስራ ላይ የተሰማሩ ወጣቶችን እንደዚህ ባለ ሁኔታ እየገደሉ መጣል የተለመደ ነገር ሆኗል። አሁን በአዲስ አበባ ላይ፣ በተለይ በአዲስ አበባ ላይ ነው እና ማታ ማታ እንግዲህ ስራዬ ብለው ይሄንን ስራ እየጠበቁ መኪናውንና የተለያዩ ንብረቶችን ለመዝረፍ ሲሉ የወጣት ልጆችን ሕይወት በአሰቃቂ ሁኔታ እየገደሉ መጣል፣ ልክ እንደ ምንም በቃ እንደ ውሻና እንደ እንስሳ ገሎ፣ አንቆ ገሎ፣ በፈለጉት ነገር ገለው ሬሳውን ሜዳ ላይ ጥሎ በመሄድ። እንግዲህ አሁን እነዚህ እጅግ በጣም በጣም እውነት እኔ እውነት ለመናገር እጅግ በጣም ነው የሚሰቀጥጠው። እኔ ምን እየሆን እንደሆነ፣ ምን እየተካሄደ እንደሆነ፣ ለምን ሰው ይሄን ያህል እንደከፋ ራሱ ለእኔ ግራ ነው የገባኝ፣ እውነት ለመናገር ማለት ነው። ንብረትን ዘርፎ እኮ ጥሎ መሄድ ይቻላል አይደል? ንብረትን ዘርፎ ጥሎ መሄድ ይቻላል። ልጅ ሰው የሰውን ነፍስ በዚህ አሰቃቂ መልኩ ገሎ እንደምንም ነገር እንደ ቆሻሻ ጥሎ መሄድ እኔ ምንም ምንም ከሰው ልጅ የሚጠበቅ ተግባር ነው ብዬ አላስብም። እጅግ በጣም ነው ያዘንኩት። እውነት ለመናገር በጣም ነው ያዘንኩት። በጣም ብዙ ወጣቶች ናቸው እየተገደሉ ያሉት። የሶፎንያስ ቤተሰቦች ወደ social media ስላመጡትና እኛ ሶፎንያስን social media ላይ ስላየነው ነው እንጂ በጣም በውስጥ የምንሰማቸው በጣም ብዙ ሰዎች ናቸው እየተገደሉ እየሞቱ ያሉት። እኔ ምን ምን ብዬ እንደምናገር አላቅም። ይሄ ልጅ አሁን እንግዲህ ይሄም ልጅ አሁን ይሄ እግር ኳስ ተጫዋች ታውቁታላችሁ ብዬ አስባለሁ። አለልኝ አዘነ በጣም በሚገርም ሁኔታ እሱም እንግዲህ በገመድ ራሱን አጠፋን የተባለው ግን አንዳንድ ምንጮች እንደሚናገሩት እሱ ራሱን እንዳላጠፋ ሰዎች እንደገደሉት ጭምር ነው እየተነገረ ያለውና እኔ በጣም ነው የሚያሳዝነኝ። እውነት ለመናገር ምን እየሆነ እንደሆነ አልገባኝም። እስኪ እሱ የሚናገረውን ከሚናገረው ነገር ትንሽ እንስማና እንመለስ።
በእግር ኳስ የማስበው የመጀመሪያው ሀገር ውስጥ ጥሩ ነገር ሰርቼ ከሀገር ውስጥ ማለት የሀገር ውስጥ ሊግ ላይ ጥሩ የተሻለ አለልኝ አዘነ ማሳየት እፈልጋለሁ። የመጀመሪያ እቅዴ እሱ ነው። ማለት ለወጣቶችም አርአያ መሆን እፈልጋለሁ። ከዛ ወደ ውጭ ወጥቼ መጫወት ነው የማልመው። ጠንክሬ ደግሞ የምሰራ ከሆነ ከፈጣሪ ጋር ይሆናል ብዬ አስባለሁ።
The shot by Alelign Azene from a distance that he has scored.
አርባ ምንጭ እያለሁ ነበር እረፍት ሄጄ እዛ ትንሽ ጊዜ አርፈና ብሎኝ ነበር። ለማረፍ በሄድኩበት ሰዓት ነበር የሐዋሳ ከነማ ስራ አስኪያጅ አንዱ አለም ደውሎ አንድ አመት መቀጣቴን የነገረኝ በስልክ ነበር ተደውሎልኝ የነገረኝ። መጀመሪያ ሪፖርቱ የእንቱ ደብዳቤው ለክለቡ ስለደረሰ ያን ደብዳቤውን አይቶ ደወለልኝና አንድ አመት መቀጣቴን ነገረኝ። ደነገጥኩ። በሰዓቱ በጣም ነበር የደነገጥኩት። ቤት ነበር የሚይዘውን ሁላ አጥቼ ነበር። በጣም ደንግጬ ነበር። ምን አይነት ስሜት ውስጥ እንዳለው ማውቀው እኔ ነኝ። ትንሽ ለመረጋጋት ከብዶኝ ነበር። ጸበል ነበር የሄድኩት። ጸበል ዮሐንስ ጸበል ሄጄ እዛ ነበር ረጅም ጊዜ ወስጄ እዛ ነበር የቆየሁት። ከዛ በኋላ ትንሽ ወደ 2 ሳምንት 3 ሳምንት እዛ ከቆየ በኋላ ወደ አርባ ምንጭ ተመልሼ የመጣው። ሐዋሳ ከነማን ማለት ሁሌም ትልቅ ነገር ነበር ያደርጉልኝ ለእኔ በሰዓቱ። በደሞዝም ምንም እንትን ሳይል ነበር፣ ሳይቆረጥብኝ ምንም ሳይቆራረጥ ነበር በአግባቡ ሲያስገቡልኝ ነበር። ደውሎም treat ያደርጉ ነበር። ተጫዋቾችም coaching staff አዲሴ ነበር፣ ከዛ በኋላ ሙልዬ ነበር፣ ከዛ በኋላ የመጣው ብዙዎቹ treat ሲያደርጉኝ ነበር። ከቅጣቱ መጥቼ ትንሽ ተቸግሬ ነበር ወደ game rhythm ውስጥ ለመምጣት። ከዛ አሰልጣኝ ሙልዬ ነበር፣ በተደጋጋሚ የ game እድሎችን ይሰጠኝ ነበር። ብዙ ከቅጣት ከመጣ በኋላ አንድ ሁለት game ነው ያለፈ እንጂ ሙሉ game ኦችን ተጫውቻለሁ። ወደ ፕሪሚየር ሊጉ ሊያልቅ አካባቢ ደግሞ ራሴን መልሼ ያገኘሁበት ነበር። ጥሩ ጊዜ እያሳለፍኩ በነበርኩበት ሰዓት ነበር።
እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። ሁለቱንም ወጣቶች ሶፎንያስ አስራትንም እንዲሁም አለልኝ አዘነን እግዚአብሔር ነፍሳቸውን በደጋጎች ጎን ያቆይልኝ እያልኩኝ እጅግ በጣም በጣም የሚያሳዝኑ ወጣቶች ናቸው። እውነት እጅግ በጣም ከምንም እና ከማንም በላይ ተስፋ ያላቸው ሁለቱም፣ ታሪካቸው እንደሰማሁት እንዲሁም አለልኝም ሲናገር እንደሰማሁት ሁለቱም በጣም ትልቅ ተስፋ ያላቸውና ወደፊት ብዙ ነገር ሊያረጉ የሚችሉበትም ኤጅ ላይ ነው ያሉት። እና ግን እንግዲህ እንደዚህ ባለ ሁኔታ ደግሞ በአሰቃቂ ሁኔታ ህይወታቸው ሲያልፍ በጣም ነው የሚያሳዝነው። አንዳንድ ጊዜ እኛ ሰዎች ራሳችን በዚች ምድር ላይ የምንኖርባት የራሳችን ጊዜ አለችን። ያችን ጊዜ ጨርሰን መሄዳችን ላይቀር የሰው ልጅ ግን ራሱ ዘላለማዊ ይመስል የሰው ልጅ ህይወት በእንደዚህ በአሰቃቂ ሁኔታ ከሰው ላይ መንጠቅ በጣም ነው የሚያሳዝነው። ቤተሰቦችን በዚህ ልክ መጉዳት፣ ሟቾችን እንደዚህ ከተስፋቸው ላይ አቋርጦ ያለ ጊዜያቸው መሸኘት በጣም ከባድ ነገር ነው። እኔ እግዚአብሔር ለምን ሞት ብቻ እንደሚያሰማን አላውቅም። አለልኝ አሁን በጣም ብዙ ተስፋ ያለው፣ በኢትዮጵያ የእግር ኳስ ክለብ ውስጥም ደግሞ ትልቅ ተከፋይ የሆነ ተጫዋች እና በጣም ትልቅ ዓላማ ያለው ወጣት የእግር ኳስ ብርቅዬ የሆነ የኢትዮጵያ የእግር ኳስ ተጫዋች ነበረ። እንግዲህ ከዚህ በኋላ አለልኝን በኳስ ሜዳ ላይ ማየት አይቻልም። እኛም እንግዲህ የሀገራችንን ተጫዋቾች በዓለም አደባባይ ላይ ወይም በዓለም የእግር ኳስ ሜዳ ላይ ለማየት አልታደልንም ነው የምለው። እኔ በጣም ብዙ የአፍሪካን ሀገሮች እንደዚህ ያሉ እድሎችን አግኝተዋል እና እኛ በቃ ሁል ጊዜ ያሉንን ጥሩ ጥሩ ነገሮች እያጣን ሁል ጊዜ በለቅሶ ሁል ጊዜ በሀዘን ኑሩ ተብሎ የተፈረደብን ይመስል እንግዲህ በየቀኑ የቤተሰቦችና የእናቶች ለቅሶ መቼም ሊቆም አልቻለም። ኢትዮጵያ ውስጥ በጣም በተለያየ መልኩ በጣም በተለያየ ምክንያት ኢትዮጵያ ውስጥ የሰው ልጅ እንደ ቅጠል እየረገፈ ነው ያለው፣ እውነት ለመናገር ማለት ነው። ምክንያቱ ምንም ሊሆን ይችላል፣ በየትኛውም አቅጣጫ ሊሆን ይችላል የሰው ልጅ እየሞተ ያለው። ግን በጣም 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 ብዙ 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 ተቆጥሮ ማያልቅ የሰው ልጅ በተለይ በቅርብ ዓመታት ውስጥ እንደ ጉድ እያለቀ ነው። በጣም ብዙ ጉዶች ናቸው ያሉት በሀገራችን ላይ። እኔ በጣም ነው ያዘንኩት እውነት ለመናገር። ሰው ሰርቶ የሚበላን ሰው በዚህ ልክ እያነቀ እንደ ዶሮ እየጠመዘዘ እየገደለ እንደ ቆሻሻ የሚጥል ከሆነ እንደው ፖሊስ of course የገደሉ ሰዎችን ይዟቸዋል። ግን ይሄ ወንጀል እንዳይደገም ፖሊስ ምንድን ነው ማድረግ ያለበት? ወይም የሀገሪቷ የኢትዮጵያ ሕገ መንግስትስ ምንድን ነው በእነኝህ ላይ ቅጣት ሊጥል የሚችለው የሚለውን ለእነሱ ተዋለሁ። ግን ይሄ አሁን ያለው ሁኔታ የሰው ልጅ ሰርቶ እንዲበላ የሚያደርግ አይደለም። የሰው ልጅ በጣም በከፍተኛ ስጋት ውስጥ፣ እኔ ብዙ የማውቃቸው የራይድ ስራ የሚሰሩ ልጆች አሉ እና በጣም በጣም በስጋት ነው የሚሰሩት እውነት ለመናገር ማለት ነው። የሚገርማችሁ ነገር በአዲስ አበባ ውስጥ እጅግ በጣም ምን ብላችሁ ከየት እንደሆኑ እንኳን የማታውቋቸው በጣም ብዙ ሰዎች ናቸው ያሉት።
በጣም ብዙ ማለት ነው። እንደ ድሮ ጎረቤት or ደግሞ የአዲስ አበባ ልጅ ምናምን ብላችሁ የምትሉ ብቻ ሳይሆን በጣም ብዙ ከብዙ ቦታ የተውጣጣ ሕዝብ ስለሚኖር በአዲስ አበባ ላይ በጣም አስቸጋሪ ነው ማ ምንድን ነው የሚለውን ለመለየት ማለት ነው። እና እኔ ባለኝ information፣ አሁን ባለኝ እውቀት ለወጣት ልመክር የምችለው ነገር ምንድን ነው? ባካችሁ flag አድርገው የሚገቡ ሰዎችን ወይም ደግሞ ከአንድ በላይ የሆኑ ሰዎችን ማታ ማታ አትጫኑ። የማታ ስራ ቢቻል መተው ነው፣ ከነፍስ የሚበልጥ ነገር ስለሌለ ማለት ነው። ከዛ በተረፈ በራይድ በኩል የሚመጡ ሰዎችን ብቻ መስራት ነው። ማታ ማታ የምትሰሩ ልጆች እባካችሁ ለራሳችሁም ለቤተሰባችሁም ስትሉ ይሄንን አድርጉ እያልኩኝ የዛሬ መልእክቴን እያስተላለፍኩኝ በዚህ እሰናበታችኋለሁ። መልካም ጊዜ።